Back Casino.
ክቡራን ተመልካቾቻችን፣ እንግዲህ ሳምንት የጀመርነውን በጎ ተጽዕኖ ፈጣሪዎችን የሚሹ የሀገራችን ዋና ዋና ችግሮች ምን ምንድን ናቸው፣ መንስኤዎቻቸው፣ መፍትሄዎቻቸውና ማን ምን ያደርግ በተሰኘ ርዕስ የጀመርነው ውይይት ይቀጥላል። ተከታተሉን።
እንግዲህ ባለፈው እንደተናገርኩት ቀደም ብዬ የስነ ምግባር ጉዳይ በጣም ከፍተኛ ትኩረት የሚሻ ይመስለኛል። ምክንያቱም ከጊዜ ወደ ጊዜ እየፈረሰ እየፈረሰ ያለ ነው። ለምሳሌ አሁን በጣም በ at lower እንትን level ድሮ ትልቅ ሰው ሲመጣ ማስቀደም ወይ ለምሳሌ ታክሲም ውስጥ ከሆንክ መነሳት የመሳሰሉት ነገሮች ነበሩ። አሁን የለም። እሱ ብቻ ይሄ እንግዲህ ምንም የማንከፍልበት ምንም የማናገኝበት ነበረ። አሁን ግን ከሱ እያለፈ ለምሳሌ ቀደም ሲል I don't know እዚህ ስቱዲዮ ከመግባታችን በፊት ይሁን ወይስ እዚህ ቁጭ ብለን እንደተነጋገርን የማላስታውሰው ምግብ ላይ የማይበላ ነገር ቀይጦ ማቅረብ በሁሉ አቅጣጫ፣ ይሄ ብቻ አይደለም፣ በባለሙያዎችም level ለምሳሌ የተለያዩ መስሪያ ቤቶች ሄደህ አንተ ጉዳይ እያስፈጸምክ ስልክ እያወራ ቆይቶ ወይም እያወራች ቆይታ በቃ በኋላ ተመለስ ይሉሃል። ይሄ በጣም ከፍተኛ የሆነ የስነ ምግባር ጥሰት ነው። በግልም የሚሰራ ለምሳሌ በየቦታው እርግጠኛ ነኝ ገጥሟቸዋል። እቃ የሚያወርዱ ልጆች፣ ሰራተኞች፣ ተሸካሚዎች ራሳቸው አዛዥ ራሳቸውን አዛዥ ናቸው። እቤትህ ወስደ እቃ ገዝተህ ልታወርድ ስትል ይመጡና 7,000 ብር ትከፍላለህ ይለዋል። አንዳንዱን እቃ 7,000 ብር አልገዛሁም፣ በቃ ሂዱ እኛ እናወርዳለንም ማውረድ አይቻልም። እንግዲህ ይሄ በጣም ቀላል የሆኑ የሚባሉ ነው እያቀረብኩ ያለሁት። ግን ምንድነው ለምንድነው የመጣብን ይሄ ማለት በአንድ ምሽት አይደለም የተቀየረው፣ ቀስ እያለ ቀስ እያለ ነው። አሁን መቼም እንደ እንትን የተለያዩ ምክንያቶች መስጠት እንችል ይሆናል። እንደ ሀገር ከሀገራችን ውስጥ እንግዲህ ላለፉት 40 ምናምን ዓመታት በተደጋጋሚ የሚባለው ወይ የሃይማኖት ትምህርት የለም ወይ የሞራል ትምህርት የለም። ስለዚህ ሰው ሁሉ ሳያስበው ወደ ራሱ ጉያ እንዲገባና ፈሪም እንዲሆን ሆኗል ይባላል። አንዱ እንግዲህ በተደጋጋሚ የሚባለው እሱ ነው። እኔ ግን እሱ ብቻ አይመስለኝም። ለምንድን ነው እንደሱ ምለው? አንዳንዶቹ ጉዳዮች ዝም ብለህ ትንሽ ገፋ አድርገህ ብናያቸው ማንንም የሚጠቅሙ አይደለም እና ይሄ የውስጥ ያልተነገሩ ክፋቶች ያሉ ይመስለኛል። ቅድም ወንድሜ ጌታቸው አንስቶታል። አንዳንድ ትርክቶቻችንም ጤነኛ አይደሉም። ለምሳሌ እንግዳ ተቀባይ የኢትዮጵያ ሕዝብ really ነን ማለት በግብዝነት እናደርገው ይሆናል፣ ደግ ነን ምናምን እንላለን። ግን ለምሳሌ ተግባራዊ ምሳሌ ወስጄ ለማሳየት ልሞክር። ለምሳሌ ዛሬም ቢሆን ወደ ገጠር ስንሄድ እንጀራ ይቀርብልናል። እንግዳ ተቀባይ ነው። ግን እንጀራ ይቀርብና ቀምሰው ነው የሚሰጡ። እንደው ባይጣፍጥም ብሉ ምናምን ተብሎ ውስጥ ለውስጥ የምናውቀው ትርጉም አለ። መርዝ የለውም ይኸው ቀምሼዋለሁ ነው። የሚጠጣ ነገር እጅ ላይ ተፈሶ ተሞክሮ ነው የሚሰጠው። Again መርዝ የለውም። Really እንግዳ ተቀባይ ነን ወይስ ዝም ብለን ላይ ላዩን ነው እንደዛ ይሆን ነው? እና ችግሮቻችንን ደግሞ properly address ካላረግናቸው አንደርስባቸውም። ሁሌ እንግዳ ተቀባይ ነን፣ ደግ ነን፣ ቸር ነን እያለን ከሄድን ክፉ ሰውዬ እንደተደበቀ ነው፣ በ camouflage ይቆያል። እና ይሄ የስነ ምግባር ጉዳይ የሃይማኖትም ጉዳይ ተነስቷል በተደጋጋሚ ወደ 98% 99% ሃይማኖተኛ ነኝ የምንለን፣ ግን እኔ አንዱ የሚያስፈራኝ ሃይማኖታችንም የሃይማኖት አስተምህሮቻችንም ለችግር ምላሽ ሰጪ አይደሉም፣ ሰማይ ናፋቂ ናቸው። ለምሳሌ እንደ ክርስቲያን ቤተ ክርስቲያን ዛሬ ዳቦ ለራበው ሰው የምታስተምረው ነገር አለ ወይ? ነው መንግስተ ሰማያት ማርና ወተት ትጠጣለህ ነው የምንለው ዛሬ እየራበው? ቅድም ያልነው እኮ ይሄ ነው። ቤተ ክርስቲያን ስራ አትናቁ ብላ ብታስተምር ኖሮ ዳቦ ይበላ ነበር ሰው።
I think አንድ ሀገር ስለሆንን እናያለን። የሃይማኖት አይለይም የስንፍናችን እያየ ነው ያለ ነው። እና እነዚህን ነገሮች ስናይ የዚህ የስነ ምግባር ጉዳያችን አሁን እየቆየ እያፈጠጠ መጣ። ለምሳሌ የሲቪክና ስነ ዜጋ education የሚባለው በጣም መብት ተኮር ትምህርት ላለፉት 2-3 ዓመታት በአደባባይ መብቱን የሚጠይቅ ግን ምንም አይነት responsibility መውሰድ የማይችል ወጣት እያፈራ እንዳለን እያሳየ ነው ያለው። የተለያየ ነገር ሲያደርግ እሱ ልክ ነው፣ ኃላፊነት ግን አይወስድም። ይሄ በጣም serious የሆነ የስነ ምግባር ጉዳይ ይመስለኛል። መብትን መጠየቅ ጥሩ ሆኖ እያለ የሌላን ሰው መዳፈር ወንጀል መሆኑን አብሮ ማወቅ መቻል አለበት። እነዚህን ነገሮች እንግዲህ ተጽዕኖ ከመፍጠር አንጻር ስላልክ ምንድን ነው ማድረግ ያለብን? መቼም አንድም ሁለትም ሰው የምናጣ አይመስለኝም። ህዝብ ነንና ከ100 ሚሊዮን በላይ ነንና ሁሉም መቼም የከፋ አይደለም ህዝባችን። ተስፋ የለንም ብዬ ማመን አልፈልግም፣ አለን። So እሱን እንዴት አድርገን capitalize እናርገው? እንዴት ያንን እናምጣ? አንዱ የሚመስለኝ እንግዲህ እውነትን ከመነጋገር መጀመር አለብን። በቃ እዚህ የደረስንበት ደርሰናል። አሁን እዚህ ጋር ይብቃን። እውነቱ ይሄ ነው፣ ያለንበት fact ይሄ ነው። ከዚህ እንዴት አድርገን እንነሳ፣ እሱ ላይ መስማማት ከቻልን እንዴት እንነሳ የሚለውን እንግዲህ ማለት በቴሌቪዥን ውይይት ሳይሆን በኑሮ ጭምር የምናደርገው፣ መንግስትም ፖሊሲ ላይ ማተኮር ካለበት የሚያደርግበት፣ ሁሉም በየአቅጣጫው የሃይማኖት ተቋማትም ትምህርት ቤቶችም፣ እነዚህ ሁለቱ ተቋማት የስብዕና ግንባታ ላይ ከፍተኛ ተጽዕኖ የሚያሳድሩ ስለሆኑ ቤተሰብ፣ የሃይማኖት ተቋማትና የትምህርት ተቋማት በጣም serious አተኩረን ልንሰራባቸው የሚገባና እዛ ያሉ ሰዎችም ከሙያ ብቃት ባሻገር የማንነት ምስክርነት ያላቸው ሊሆኑ የሚገባ ይመስለኛል። አለው I think ብዙ ተናገርኩ። እንግዲህ አስተማሪ መናገር ሲጀምር ነው ችግሩ።
እኔ elementary የተማርኩት 4 ኪሎ ወክማን ወጣቶች ወንዶች ክርስቲያናዊ ማህበር የሚባል 17 ወይም እዛ ገደማ ነን፣ አያንሞላም። የተመረጥነው ከመላው አዲስ አበባ ተወዳድረን ነው። ከ480 ልጆች መካከል ነው። ያስተማሩን ነገ ሀገር ሊመሩ ይችላሉ ተብሎ ንጉሱ የነገ ሀገር መሪዎች፣ ሚኒስትሮች፣ ኮሚሽነሮች እየተባል ነው። ከ elementary ነው የምነግርህ። ምናልባት ሰምቶ ሊሆን ይችላል ይሄንን ዜና። እኔ መቼም ወደ ኋላ ስንሄድ ብዙ መልካም ሀገራዊ እሴቶችን እየጣልን የመጣን ይመስለኛል። ንጉሱ ቀድሞ እንደውም ሲጎበኙን ትዝ ይለናል። እታችኛው እያለን አንተ የትኛው ሚኒስተር ነህ፣ አንተ የትኛው እንዲህ እየተባልን ነው ያደግነው። ያው የወክማን ታሪክ ከ4 ኪሎ ያለውን ታውቁት ይሆናል። አሁን ወጣቶችና ህጻናት ቲያትር ተብሎ አምክነውታል። ደርግ አምክኖታል፣ ዘግቶታል። አሁን ያ ነገር እንዲያንሰራራ ሙከራ እየተደረገ ነው። ማሰልጠን ይቻላል። አሁን ትንሽ እየታየ ያለ ጥሩ ምልክት አዲስ አበባ ውስጥ አዳሪ ትምህርት ቤቶችን በስነ ምግባርም በትምህርትም በተሻለ ኮትኩቶ ለማሳደግ ሞዴል የሚባሉ ትምህርት ቤት እየተጀመረ ነው። መንግስት ማበረታታት አለብን። ሁለተኛ ዩኒቨርሲቲዎቻችን ምናልባት እናንተ በደንብ ታውቃላችሁ፣ ወደ apply ና ወደ research እየለዩ እንደ አካባቢው restructure እየተደረገ ነው። ይሄም በጣም ጥሩ ይመስለኛል። የቅድም ያልነውን ሀሳቤን ልጠቅልል። የ role model ጀግኖችን አጥተናል ብለናል። ብዙ መልካም የሆኑ የስር የሰደዱ እሴቶችን አጥተናል። መግባባት አቅቶናል። የልሂቃንን ችግር አንስተናል። እዚህ ላይ አንድ በአጭሩ ለመጥቀስ ዛሬ ለደረስንበት ብዙ ሀገራዊ ችግሮች እኔ የምለው መሰረቱ ችግሩ የተነሳው ከህዝብ ሳይሆን ከተወሰኑ ልሂቃን ነው። የፖለቲካ ልሂቃን በዚህ ሀገር ዛሬ ለደረስንበት ደረጃ ዋነኛ ጥያቄ ናቸው። አንቂ ማህበረሰብ፣ የማህበረሰብ አንቂ የሚባሉ አክቲቪስቶች ዛሬ ለደረስንበት ችግር ዋነኛ መሰረት እነሱ ናቸው። ጀግኖቻችን እንድንጥል፣ ብሔራዊ መግባባት እንዳይኖረን ያደረጉት በአብዛኞቹ እነዚህ ናቸው። የምሁራንም ተጠያቂዎች ናቸው። በግሌ መረዳት ለምን ይሄንን ነገር መመከት አልቻሉም? እንደሚታወቀው ያለፉ ስርዓት ፖለቲከኞቻችንና የፖለቲካ ስርዓታችን እንድንፈራራ እንድንጠራጠር ነው ያደረገው። ስለዚህ ሁሉም አይናፋር ነበር። በወንጌላውያን ቤተ እምነቶች መካከል ብትሄድ የፖለቲካው ፍርሃት ፎቢያው የለቀቀን አይመስለንም። ስለዚህ ልጆቻችን መልካም ተጽዕኖ ፈጣሪዎች እንዲሆኑ አድርገን አልቀረጽናቸው። መልካም ዘማሪ አውጥተን ሊሆን ይችላል። መልካም ሰባኪ አውጥተን ሊሆን ይችላል። መልካም ትውልድ ግን እንዳላወጣን የኢትዮጵያ ወንጌላውያን ቤተ እምነቶች በይፋ ይቅርታ መጠየቅ ያለባቸው ይመስለኛል። ሁላችን ቤተ ክርስቲያን ውስጥ ነው ያደግነው። በስነ ምግባር የተሻለውን ቤተ ክርስቲያን አድርጓል። ነገር ግን ተጽዕኖ ፈጣሪዎች ናችሁ ተብለን አይደለም ያደግነው። በኪነ ጥበቡ ባስተማሩን ደጋግና መልካም ሰዎች ነው እንጂ ለነገ ለተነገ ወዲያ አዘጋጅተውን አይደሉም። በፖለቲካ ስርዓትም ውስጥ ያሉትን ፍላጎት ያላቸውን ልጆቻችን እንዲሁ አልቀረጽናቸው። ሌላው ትልቁ ነገር ወደ 100 ዓመት 150 ዓመት ወደ ኋላ ፈግፍጎ ሰው እንዴት 100 ዓመትን እከሌ የተባለው ንጉስ እከሌ የተባለው መሪ ይሄን ስህተት አደረገ ብለን 100 ዓመት ወደ ኋላ ሄዶ እንዴት ይተቻል? በዘመኑ በጊዜው በአውዱ የዓለም አቀፍ የጂኦፖለቲካ በፈጠረው ምህዋር ውስጥ ሆኖ ነው ያን ስህተት የሰሩት እነዛ መሪዎች ሰሩ እንኳን ብንል ማለት ነው። በጎ ነገር ከማንሳት ይልቅ ዛሬ 100 ዓመት የተሰራውን ስራ እያነሱ እነሱ ዛሬ የሚሰሩት ስህተት ትልቅ አደጋ ስላለው ምሁራን መመከት አለባቸው። የቤተ ክርስቲያን መጋቢዎች መመከት አለባቸው። የሃይማኖት አስተማሪዎች መመከት አለባቸው። ምሁራንም በየዘርፉ ያሉት መመከት ያለባቸው ይመስለኛል። ይሄ አቅጣጫ በዚሁ የሚቀጥል ከሆነ የ100 ዓመት ታሪክ ለማረም ዛሬ የሚቆሙት ሐውልቶቻችንን እኮ ብታዩ በጣም በጣም የሚገርም የሚያሳፍር እኮ ነገር ነው። ኢትዮጵያ ውስጥ ያሉትን ሐውልቶች ልብ ብላችሁ ብትመለከቱ የሚያሰኙ ናቸው። በቃ እንዲህ የሚያሽ 6 ኪሎ ሄዱ እስቲ የ6 ኪሎ የካቲት 12 ቲቶ የካቲት 12ን ጭፍጨፋ አስመልክት ልክ ነው እሱ ነው መቆም ያለ። ግን እዛ ስንሄድ እናለቅሳለን ብለን ልባችን ይወርዳል። ጀግንነትን አይደለም የምናየው የተጨፈጨፈ። በየክልሉ ሂዱ፣ ክልሉ symbol አድርጎ የተጠቀመውን ለምን ሆነ ማለት አይደለም። አንዳንዱ ጋር የአጥንት ሐውልት ነው ያለው እንደምታውቁት። ማለት ግልጽ ሆነ መናገር አለብን። ምንድን ነው ለትውልዱ የሚያስተምሩ? አንዳንዱ ጋር ብትሄዱ ደግሞ ጠመንጃ ተሸክመው እንዲህ ሲተክዙ ታያላችሁ። አንዳንዱ የተጎሳቆለ እንትን ምንድን ነው የሚያሳየን? እስቲ አደባባዮቻችን፣ ሐውልቶቻችን፣ ጀግኖችን የሳልንበት ስዕል እኔ በዚህ ሰዓት ደፍረን መናገር ያለብን እግዚአብሔር የሰጠን ጠቅላይ ሚኒስትር ከኛ በአስተሳሰብ ቀድመዋል። ብዙ የተናጉ ነገሮችን እያሳዩን ነው። አሁን እዚህ የአንድነት ፓርክ የሚባሉት ያሉት ታሪኮችን ብናይ ክፉን አይደለም፣ ግን እነዛ ሰዎች ከፋም ለማም ብለው ታሪክ የማስተካከያ ነገርም ነው እየሰሩ ያሉት። በሱም ይሟገቱ አሉ። እንዴት ያ መሪ የዛሬ 100 ምናምን ዓመት የነበረው መሪ እንዴት ይኖራል? ይሄ መቼም ድንቁርና ነው፣ የልሂቃን ድንቁርና ነው። እና እነዚህ ነገሮችን ለመለወጥ እኔ መሰራት ካለበት የኢትዮጵያ የትምህርት ስርዓት መለወጥ አለበት። ቤተክርስቲያን ውስጥ የምናስተምረው የትምህርት ስርዓት መለወጥ መቻል፣ ጽድቅን ሰማያዊ ጽድቅን ከመስበክ እኩል በምድራዊ ኃላፊነታችንን ማስተማር አለባቸው ቄሶቹ። እንግዲህ እዚሁ አንድ ቄስ አሉ፣ ለሳቸው assignment ኡ እንሰጣለን። መጋቢዎች አሉ። ይሄንን አድርገን ማረም ካልቻልን በስተቀር ይሄ ችግር ወደ ልጆቻችንም ሊሸጋገር ይችላል የሚል ነው። አመሰግናለሁ።
ጥሩ ነገሮች እየተነሱ ነው። የሰላም እጦትና ግጭት የሚለውን እናንሳና ወደ ፍጻሜው እንመጣለን።
እሺ፣ የሰላም እጦት በምን ምክንያት እንደዚህ ሊሆን ቻለ? ለምንድን ነው ሰላም ያጣ ነው ለሚባለው ነገር ብዙ ምክንያቶችን መዘርዘር የምንችል ይመስለኛል። አንደኛው ምክንያት ትርክቶቻችን ናቸው። የተበዳይነትና የበዳይነት ትርክቶች በጣም በጣም ጎልተው ከመምጣታቸው የተነሳ አሁን ላለው ማህበረሰብ እነኛ አልፈዋል ማለት ይህንን ሰሩ የተባሉ ሰዎች ሁሉ በህይወት የሉም። ያለፈ ነገር ነው። ያለፈን ነገር ከዛ ምን እንማራለን ብለን መጥፎም ደግም አለ፣ መቼም ታሪክ የሚጠቅመን መጥፎውን ጥለን እንዳይደገም ለመስራት፣ መልካም የሆነውን ደግሞ ለማስቀጠል ተግተን እንድንሰራ ነው። ለዚህ ብቻ ነው የሚጠቅመን ታሪክ፣ ሌላ ነገር ያለው አይመስለኝም እኔ። ነገር ግን አሁን እኛ ጋር ያለው ነገር ትርክቶች አሉ። እንዲህ ተደርገናል፣ እንዲህ ተደርገናል እና እንዲህ ተደርጋችኋል። ስለዚህ ይህንን ነገር ዛሬ መበቀል መመላሽ መስጠት አስፈላጊ ነገር ነው የሚሉ ትርክቶች አሉ። በጣም ስር የሰደዱ ነገሮች። በሌላ በኩል ደግሞ ፖለቲከኞች የፖለቲካ ፍጆታ ለማግኘት ለአንዳንዶቹም ፖለቲከኞች የኑሮ ዘይቤ ከመሆኑ የተነሳ ያለዛ ኑሯቸው ሊናጋ የሚችል፣ በዚህ ግን ሁኔታ በጥሩ ኑሮ ላይ ሊኖሩ የሚችሉ ውጭም ያሉ ሀገርም ውስጥ ያሉ የመኖሪያ ዋና ዘይቤያቸው እሱ ስለሆነ፣ ስራቸው ተደርጎ የተወሰደ ነገር ስለሆነ ይህንን ነገር ይወስዳሉ። ሌላው ያው ቅድም እንዳልኩት ብዙ ስራ የሌለው ሰው ምናልባትም አንዳንድ ነገር ቢደረግ ይሄ ነገር መፍትሄ ሊመጣልህ ይችላል እኮ ላንተ ተብሎ የውሸት እና የማይሞላ ተስፋ የተሰጣቸው በጣም ብዙ ሰዎች ስላሉ እነሱ ደግሞ በዚህ መንገድና በዚህ ሂደት ቢሄዱ የተሻለ ነገር ያልፍልን ይችላል፣ የተሻለ ነገር ሊመጣልን ይችላል ብለው ያስባሉ። ያጣነው ተወስዶብን ነው፣ ሌላው በእኛ ላይ ሰልጥኖብን ነው እና ይህንን ብናደርግ እኛ ደግሞ የተሻለ ኑሮ ሊኖረን ይችላል፣ ከዛም የተሻለ አሁን ከምናየውም የበለጸግን ልንሆን እንችላለን የሚሉ ተስፋዎች አሉ። እንደዚህ አይነት የተበዳይነት ስሜት በጣም እየጎላ እየጎላ በህብረተሰቡ ዘንድ ሲሄድ ያው እንደምናውቀው በሩዋንዳ የሚሆነው እንደሱ ነው። ሌሎችም ሀገሮች ታሪክም እንደሚመሰክርልን የምናየው ይህንኑ ነገር ነው። እና ስለዚህ እነዚህና ሌሎችም ከዚህ ጋር ተያያዥ የሆኑ ነገሮች አሉ። ምክንያቱ እኔ በዚህ ምክንያት ይመስለኛል አሁን በሀገራችን ሰላም ያጣ ነው። ሌላው ቅድም እንደው ግልጽ በሆነ ደግሞ በአሁኑ በእኛ ጊዜ ደግሞ የፍትህ መጓደል፣ በብዙ መንገድ ፍትህ ሲጓደል እያየህ ሁሉን ነገር ተቀብሎ መኖር በጣም አስቸጋሪ ነገር ስለሚሆን ሁኔታውና አጋጣሚ በፈቀደ ጊዜ ፈንቅሎ ይወጣል የታመቀ የተከመረ ነገር። ይህን ስናገር እኔ አንድ በጣም ሁላችንም ለእኛም ለራሳችንም በእግዚአብሔርም ፊት እውነተኞች መሆን ስላለብን በደል የሚባል ነገር በዚች ሀገር ውስጥ አልነበረም ብሎ ማሰብ ደግሞ ትክክለኛም ነገር አይመስለኝም። እኔ በደል ነበረ። ይህምን እሱን acknowledge ማድረግ መቀበል ደግሞ በጣም አስፈላጊ ነገር ነው። በቀደሙት አባቶቻችን ዘመን ብቻ ሳይሆን በእኛም እድሜ ያየነው ምን መሰክረው እንደ ምሳሌነት ምንጠቅሳቸው በደሎች ነበሩ። እሱን ደግሞ መቀበልና ልክ አይደለም ብለን አብረን ተባብረን በዳዩም ተበዳዩም ሁኔታውን በትክክል ተረድቶና አውቆ መቅበር መቻል አለብን። እሱም አንዱ መሸፈንም ሌላው ችግር ስለሆነ እንዳልነበረ አድርጎ ማውራትም መናገርም እሱም ሌላው ችግር ስለሆነ የሚያስቆጣ እንዳውም ተበደልኩ የሚሉትን ሰዎች የሚያስቆጣና ቁስላቸው እንዳይሽር የሚያደርገው ነገር ያንን ነገር acknowledge ማድረግ አለመቻላችን ነው። ስለዚህ እሱም አንዱ መንገድ ነው ብዬ አስባለሁ። እና ስለዚህ ምክንያቶቹ ያው ብንወያይባቸው በርከት ያሉ ሊሆኑ ይችላሉ። ምንድን ነው መፍትሄው፣ እንዴት ነው የምናደርገው ወደሚለው ነገር ስንመጣ እነኚህ ነገሮች ሁሉ ኖረው ሊሆን ይችላል። አንዳንዶቹም የተፈጠሩ ሊሆኑ ይችላሉ። ሆኖም አሁን ላለንበት ነባራዊ ሁኔታ ምን ብናረግ ነው የሚሻለው? ምን ማድረግ ነው የሚሻለው? የኔ አያት የኔ ቅድመ አያት በዚህ አንድ በደል ፈጽሟልና ዛሬ እኔ ዋጋውን መክፈል እኔ መገደል ያንን አይመልሰውም፣ ያንን አይተካውም። እና ዛሬ እኔ ብገደል ደግሞ የኔ ልጆች ደግሞ የተበዳይ ወገን ይሆናሉ። በሚቀጥለው ጊዜ ደግሞ እነሱ ደግሞ ተነስተው የነዛን ልጆች ለማጥቃት የሚነሱበት ሁኔታ ነው የሚፈጠረው። ስለዚህ የሚሻለው ነገሮችን በግልጽ መወያየትና ይቅር ማለት ነው። ያለፉትንም ሰዎች አባቶቻችንንም ይቅር ማለት ነው። ብንገድል እኮ ዛሬ የበደለውንም ሰው እኮ ሰውየው ቢገድል በውስጡ ያለው መራራነትና ጥላቻ አይወጣም እኮ።
ይቅር ማለት ብቻ ነው ለዚህ ያለው መፍትሄ እንጂ አሁን የኔን ቤተሰብ አንዱን የገደለ ሰው ተሟግቼ በፍርድ ቤት ባስገድለው ፍርድ ቢፈረድበት የኔ ጥላቻ የኔ ስለዛ ነገር ያለኝ መራራነት ይሻራል ማለት አይደለም። እሱን ተሸክሜ ነው የምኖረው። ግን ለዚህ ሰውየው ከመገደሉ ይልቅ በእኔ ውስጥ ያለ ለውጥ ቢመጣ እኔ የተሻለ ጤነኛ ሰው ሆኜ እኖራለሁ፣ ይቅር ማለት ስችል ማለት ነው። እና በዚህ ነገር ላይ ብዙ መሰራት ያለበት ነገር አለ ብዬ አስባለሁ፣ በሀገራችን ውስጥ ስላለው የሰላም ጉዳይ። እና ሚዲያዎች ይህንን የሚያራግቡ ነገሮች፣ ህግ ደግሞ ሊከበር ይገባል ብዬ አስባለሁ። ህጉ በትክክል ተከብሮ የሚወጡ ህጎችም ስራ ላይ ተተርጉመው በዚህ አይነት መንገድ የሚሄዱ ሰዎችንም ድርጅቶችንም በተለየ መንገድ ገደብ ሊያበጁላቸውና አደብ ሊያስገዟቸው ይገባል ብዬ አስባለሁ። በተረፈ በህብረተሰቡ ዘንድ አብሮ የሚያኖረን ሰውነት ነው እንጂ ብሔርተኝነት አይደለም። እስካሁን ድረስ በኢትዮጵያ ውስጥ የኖርነው ሰዎች ስለሆንን፣ ጎረቤቶች ጋር አብረን የኖርነው የሰውነታችን ማንነት ነው እንጂ ምንነት ነው እንጂ ማንነታችን አይደለም ያኖረን። ሌሎች ሀገሮች ሄደን ኖረን እናውቃለን። ምንም ከማንም ምንም ዝርያ የለንም። ተጋብተን እንኖራለን። ሰዎች በአሁኑ ጊዜ፣ በተለይ በአሁኑ ጊዜ ሰዎች ሰው መሆናቸው እንጂ የትኛው ዘር መሆናቸው እየጠፋ እየጠፋ ባለበት ጊዜ አንድም ኋላ ቀርነታችንን የሚያሳየን ነገር ነው የሚሆነው እርስ በርሳችን እዚህ ስንገዳ ማስበው።
ሙሉ ለሙሉ እስማማለሁ ፕሮፌሰር አታላይ ያነሳው ላይ። ጥቂት ምናልባት በጣም ጥቂት ለመጨመር አንዱ የዚህ የሰላም ማጣታችን ሁኔታ የክህሎትም ችግር ይመስለኛል። በዚህ እንግዲህ ከልምድም አንጻር እና ደግሞ የትምህርቱ ሳይንሱ ከሚለውም አንጻር እንደምንም ቆነጣጥሬ ለማስቀመጥ አለመግባባት ሁሌም ይኖራል ነው፣ because የተለያየን ሰዎች ነን። As simple as that። ግን ደግሞ ሰዎች ስለሆንን ከሌሎቹ የምንለየው አለመግባባቶችን መፍታት እንችላለን እና አለመግባባቶችን ስንፈታቸው የእድገታችን መሰላል ይሆኑልናል ነው የሚባለው። ምክንያቱም አንድ የማያግባባን ነገር አውቀናል፣ ነገ አንመለስበትም። ወይ የምንስማማበት ፎረም እንፈጥራለን፣ ወይ ደግሞ ለየብቻችን እንሄድና የሚያግባቡን ላይ እንገናኛለን። ስለዚህ ያንን የምናስተናግድበት ክህሎት ጎሎናልና ትርክቶቻችን ሁሌ አሉታዊ ነገር ላይ እያተኮሩ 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 ነዋሪውም መሪውም፣ እኔ አንዱ የሚያስፈራኝ ያለፈ ታሪክ ላይ ተቸክለን የቀረን ነው የምንመስለው። ሌላ ሀገር ለምሳሌ ሰዎች ለምርጫ ሲወዳደሩ እኮ ማያገባንን ሀገር ቲቪ አፍጥጠን እናያለን። አሜሪካ ማን አሸነፈ ምናምን ብለና የሚታዩት በሚያቀርቧቸው ለነገይቱ አሜሪካ፣ ለነገይቱ እድገት፣ የዛች ሀገር እድገት የሚያቀርቡት ፕሮግራም ነው የሚታየው። እኛ ሀገር በጣም የሚያሳዝነው ያለፈውን ነው የምንቀጠቅጠው። Okay አልፏል፣ ችግር እኮ የለም አለም። እሺ አለ፣ ገደለን፣ አጠፋን። Okay ነገ እንዳይጠፋ ምን እናድርግ ነው፣ ነገ እንዳይገለን። አሁን አንዳንድ ተስፋ የሚሰጡ ጅምሮች አሉ። በአንድ መልኩ አዲሱ ጠቅላይ ሚኒስትራችን አዳዲስ ፕሮግራም በጣም bold የሆኑ ይዘው ወጥተዋል። በቅርብ ደግሞ በጣም ደስ ካለኝ ማነው ባህር ዳር አዲስ ከንቲባ ተሹመዋል እና ንግግራቸውን ሰማሁኝና ለባህር ዳራችን ይሄን አስቤያለሁ እያሉ ይናገሩ ነበር። ያርጉትም አያርጉት በቃ እንደሱ አይነት ሰው ነው የምንፈልገው፣ የሚያስፈልገንም ነገ ተኮር መሆን አለብን። ሁለተኛ ግጭቶች፣ ይሄ ቅድም ስናነሳው የነበረው ችግር የለብንም ሰላም ነን የምንለው ነገር ችግሩ በጣም አፍጥጦ ወጥቶ ሲፈነዳ skill የለንም ለካ፣ ያን የምናስተናግድበት እንትን ክህሎቱ የለንም። ከዚህ የተነሳ ሁሉ በየአቅጣጫው ሄደ። እሱ ላይ ደግሞ ተደራራቢ ችግሮች፣ ድህነት አለብን ብለን፣ የአስተዳደር ችግር አለብን፣ የ moral issue አለብን። እነዛ ነገሮች ሁሉ ተደማመሩና በጣም ቅርጽ ያጣ ሆነ ችግራችን። ሌላው ምናልባት እዚህ ጋር አተኩሬ ማስቀመጥ የምፈልገው ይቅርታ፣ by the way ይቅርታ ሁለት ነገር ልናስብ የሚገባን ይመስለኛል። አንደኛው አማራጭ የለንም።
ይቅር ከማለት ውጪ ሌላኛውን አማራጭ እያጠፋን ያለው። ጠፍተን ከማለቃችን በፊት ይቅር ተባብለን closure ሰጥተን ታሪኩን እዚህ ጋር ደምድመን ለነገ ደግሞ እንደ ባለ አእምሮ ቁጭ ብለን ተነጋግረን አንዱ ከይቅርታ አንዱ እሱ ነው፣ አማራጭ የማጣት ጉዳይ ነው። ሁለተኛ እኔ ይሄ በግሌ ነው፣ ይቅር ማለት ሲያቅተን ፈሪዎች የሆን ነው የሚመስለኝ። ምክንያቱም ሁሌ ትናንትናን እያሰብን ዛሬ ይቅር ብለው ነገ የሚያመጣብኝ ምን እንደሆነ አላቅም፣ ቢያንስ ለነገ እድል እንስጠው። እነዚህን ሁለት ነገሮች ከይቅርታ አንጻር ማየት ያለብን ይመስላል። ከእሱ ጋር አብሮ ማሰብ ያስፈልገናል የምለው ይሄ የጥልቅ አሳቢነት critical engagement፣ critical thinking በጣም ያስፈልገናል። እኛ አሁን ታሪኩ ልክ ይሁን አይሁን ይነገራል፣ በጋራ ግር ብለን እንነሳለን። ሁለት የሶስት እኮ check እንኳን ለማድረግ አንሞክርም። እና ከዛ በኋላ የሚጠፋው ከጠፋ በኋላ የሚደፈጠጠው ከተደፈጠጠ በኋላ ልክ አይደለም ይባላል ወይ ልክ ነው ይባላል። ልክ እንኳን ቢሆን እንዴት ነው የሚስተካከለው? Solution ላይ ማተኮር ያለብን ይመስለኛል። ስለ ሩዋንዳ እንላለን፣ ስለ ሌሎች ሀገሮች እናነሳለን። እንደ አጋጣሚ ይሄን ሰሞን በአጋጣሚ ስለ ሩዋንዳ እያነበብኩ ነው የተለያዩ መጽሐፍትን አንድ research ለመስራት ብዬና ብዙዎቹ የሚሉት ከ40 ዓመት በላይ ወሬው ነበር ሰው እና አንዳንዱ ሰው እዛ hostile የሆነ environment ውስጥ ነው ያደገው። በቃ የሚተነፍሰው አየር የምናምን እንትን እኮ ነው ታፍኗል፣ ግን ነበር ሲፈነዳ ግን ልክ ተሞልቶ እንደጠበቀ ነዳጅ ነው በቃ። እና አንዳንዴ በጣም naive ሆነን እኛ ሀገር አይመጣም እንደሱ ምናምን ማለት አያዋጣም። No እንስራ፣ አሁን ገና still አልመሸብንም ብዬ አስባለሁ። ግን በጣም በፍጥነትና በማሰብ ልንሰራ ግን ይገባናል። እንደምናስበው ሁሉ ነገር አየር ባየር አይደለም። ስለዚህ ያን ካላደረግን ምናልባት point of no reverse የሚባል አለ፣ እዛ ላይ እንዳንደርስ ያሰጋል። ይሄን መናገር አልፈልግም በእውነት እንደዚህ የሚያጨፈግግ ነገር ባልናገር ደስ ይለኛል። ግን እውነታውንም መካድ ደግሞ አንችልም። ስለዚህ እነዚህ ግጭቶቻችን በጣም የምለው አሉ። ኢትዮጵያ ውስጥ systemic oppression ነበር። ታሪክ እኮ ያሳያል። የተበደሉ አንዳንዱ ብሔር ተኮር በደሎች ነበሩ፣ ግለሰብ ተኮር ነበሩ። Okay ተበድለናል፣ አየነው። በዳይም ተበዳይም አብሮ አፈር እየበላ ነው ያለው። ስለዚህ ማድረግ ያለብን ቢያንስ የሚቀጥለው ትውልድ በዛ path አይለፍ። ስህተት እንኳን መሳሳት ካለበት አዲስ ስህተት ይሳሳት። እንደው ለምን the same ስህተት እንዴት እንደጋግማለን? ይሄ መብራት አገኘ የሚባለው ሰው ቶማስ ኤዲሰን ነው አይደል? ስለሱ የሰማሁት ሁሌ ደስ ይለኛል። አብሮት ላቦራቶሪ እንትን የሚለው ሰው በጣም ብዙ ሞክረዋል እና 999 ነው ምናምን fail ሲያደርግ በቃ እኔ አቁም፣ የማይሆን ነገር ነው የጀመርከው፣ እንዴት እርግጠኛ ሆንክ? 999 ጊዜ ሰው እንዴት ይሳሳታል? ሲል ቢያንስ 999 መብራት የማይበራባቸው መንገዶች አውቀናል። ስለዚህ ሌላ ሰው ቢሞክር እንኳን እነዚህን አይሞክርም። እኔ የምለው ይሄንን ነው። በቃ ሞከርን፣ በብሔር ተኮር፣ ሃይማኖት ተኮር ከሌሎችም አየን ምናምን ችግሮችን አይተናል። እስቲ at least ሌላ ለምሳሌ ሳይንስ ሞክረን fail እናርግ ቢያንስ የተቀናጀ አዲስ አይነት የአስተራረስ ዘዴ ምናምን አዳዲስ አስተሳሰቦች ሞክረን wrong ይሁኑ። እኔ እሱ ላይ ማድረግ ያለብን ይመስለኛል። እና ምን ምን ማድረግ አለብን የሚለውን ሳስብ ያው እንደምናየው መንግስትም በተቻለው መጠን በጣም በትጋት እየሰራ ያለ ይመስለኛል ከምን ጊዜውም ይልቅ። እኛም ግን በየግላችን ሁሉም ሰው ከግለሰብ ጀምሮ ተጽዕኖ ልንፈጥር የምንችልባቸው area ዎች ላይ ተጽዕኖ ለመፍጠር እንትጋ። ያገኘን ልክ እንደዚህ ያገኘናቸውን እድሎች። ሁለተኛ ተቋማትም በጣም ሊተጉበት ይገባል። በጣም ከሚገባ በላይ ነው ያለንበት የሰላም እጦት። አሁን እዚህ አዲስ አበባ አካባቢ ስላለን ብዙ አይሰማንም እንጂ እኮ still እኮ issue ዎች አሉ ሀገራችን ውስጥ አሁን እኛ እዚህ ቁጭ ብለን በምንወያይበት ጊዜ። ስለዚህ ስለ ሩቅ ነገር አይደለም እየተነጋገርን ያለ ነው፣ ስለ real and present danger ነው ልል ነው። ያን ማድረግ አለብን ብዬ አስባለሁ።
ተመልካቾቻችን በዚህ እናጠቃልላለን። ቀጣዩን ክፍለ ጊዜ በሚቀጥለው ሳምንት ይዘንላችሁ እንቀርባለን። መልካም ሳምንት።
Bagatosino,